እሱ ራሱ መወጣት ይችላል። እሱ ምላስ አለ።
አባታ ትላለች እቺ፣ ዝም ብለሽ አትንጣቂ እባክሽን።
እሱ ለአንድ ሰው አይደለም ለእንትን የሚሆን ምላስ አለው። እውነት ለክፍለ ከተማ የሚሆን ምላስ አለው።
የቀበሌያችሁ ድር ሰብሳቢ ነሽ እንዴ? ተንተከተክሽብኝ እኮ።
ጸብ እኮ ከፍቅር ይበልጣል።
እንጂ እውነትሽን ነው። ካዝና የመሰለው ተረከዝሽ አካል የሆነ እኮ እኔ በገዛው ልጅ ኮንጎ ጫማ ነው።
እስኪ እናንተ በ comment አስቀምጡልኝ፣ ጸብ ከፍቅር አይበልጥም?
ሐኪምሽ የባህል ሐኪምሽ።
ምን ነው አንቺ ነውር አይደለም እንዴ?
ምክንያቱም አትደራረሱም፣ በቃ ምን አትሉ። ስለዚህ ጸብ ከፍቅር ይበልጣል።
ምነው ምነው በዛ።
አብርሽ ሁሌም ቪዲዮ ሲሰራ እሱ ተጎጂ ነው ያለውን ሰው በራሱ ጭንቅላት ማንም ይሁን ማንም ምንም አይመስለው። እውነት ነው የምላችሁ። የፈለገ እዚህ ጋር ጓደኛዬ ነው፣ እዚህ ጋር የምወደው ሰው ነው፣ እዚህ ጋር ምናምን ነው፣ እዚህ ጋር እህቴ ናት፣ እዚህ ጋር ዘመዴ ናት፣ እዚህ ጋር ጎረቤቴ ናት የሚባል ነገር አያውቅም።
ትላለች። ድምጧ ተገፍቷል።
ያህል አሁን ለአንቺ ይቆረቆርልሻል ምናምን ትላላችሁ አይደለ? የሚገርማችሁ ዛሬ live ላይ live የሆነ ቤት ተገናኝተን እኔ ከታች እየጻፍኩኝ
የአንቺ ጓደኞች ከኮንዶሚኒየም ወደ ኮንዶሚኒየም ይገባሉ። አንቺ ከሩዝ ወደ ሙዝ ጥሩ ነገር ነው።
እንግዲህ አስቡት፣ በሁሉም ሰው ዘንድ እንግዲህ ለእሷ እንዲህ ይላል ምናምን ነው የሚሉት። ግን እኔ እንደ ቀልድ የሆነ ነገር የተናገርኩትን ውጪ ምናምን ብሎ ሰድቦኛል።
እንጠባት እንዴ? እናጥባታለን እንበለው።
Laundry girl, she BJ washed.
አንቺ እሙ ኢትዮጵያ ውጪ ምናምን ብሎ ሰድቦኛል። እላይ ሆኖ ማለት ነው ተናዶ። እሱ ቁም ነገር እያወራ እኔ እየቀለድኩ ከልጆች ጋር ነበር እዛው በጽሁፍ ማለት ነው። እና እሱ የምር አድርጎት እንዲያው ውጪ ምናምን ብሎ አመነጫጨቀኝ። በጣም ተናደድኩ። ሰው ምናምን ባለበት አዋረደኝ።
አባታ ትላለች እቺ፣ ዝም ብለሽ አትንጣቂ እባክሽን።
ማለት እሱ ቀልድ አያውቅም። አውቃለሁ አላውቃትም ምናምን ምናምን አይልም። የዛኑ ያህል በጣም የዋህ ነው። በጣም ምስኪን ነው። አፉ ይናገር እንጂ።